መንፈሳዊ የሆነ ሰው፣ spiritual የሆነ ሰው ግን እነሱ ቤት ከቀረበው የምድር ወጥ ይልቅ እንዴት ፕሮግራም እኔ ሳልመጣ ጀመራችሁ፣ ምነው ትንሽ ደቂቃ ብትጠብቁኝ ብሎ የሚቆጨው፣ ነፍሱ መንፈሱ የሚንገበገበው ስላመለጠው የእግዚአብሔር ቃል። እናንተ በተነካችሁበት መንገድ ሌሎች ይነኩ ዘንድ እነዛንም አምጧቸው ነው። የሰው ልጅ ውድቀት የጠበቀው ምግብ ሲበሉ በመጠበቅ ነው። ያኛው ፍሬ የሚገል ነው። ያኛው ፍሬ ከእግዚአብሔር ጋር የሚያለያይ ነው። ያኛው ፍሬ ኩነኔ ነው። ሴቲቱ አዳምን በመጠበቅ ውስጥ ሞት የሰጠችው። እርስ በራሳችሁ ምን እንዳትባባሉ፣ እንዳትነካከሱ። ዛሬ ስለ መብል እናወራለን። ክብር ለኢየሱስ ይሁን። ስለ መብል ከማንሳታችን በፊት ወንድምህን የሚያሰናክል ከሆነ ስጋ እንኳን አትብላ ይላል መጽሐፍ ሲናገር። ወንድምን የሚያሰናክል ከሆነ ምን አንበል? ስጋ ምን አንበል? ይህን ቃል በንጽጽር መጽሐፍ አዋቂዎች ያስቀመጡለት ከስር ዓይን የሚያሰናክል ከሆነ ጎልጉሎ ያውጣ ይላል። ስለዚህ ኢትዮጵያ ላይ እስቲ እኔ ወንድሜን አሰናክሏል ወይንም እኔን አሰናክሏል ብሎ ዓይኑን ጎልጉሎ ያወጣ ሰው እጁን ያወጣል። ስለዚህ ይሄ ስፍራ ላይ መናገር የፈለገው ምሳሌ ነው እንጂ ስጋ አስቻሉ ስጋ ቤትና ተስፋዬ ስጋ ቤት አይደለም ያለው። ስጋ የሚለውን ቃል ቀጥታ ከሚበላ ስጋ ጋር ከወሰዳችሁት ሽሮ ደስ ይለዋል፣ ፓስታ በጣም ነው ደስ የሚለው። ስለዚህ ዓይን አውጣ ሲል ዓይን አውጣ አይደለም የሚለው፣ አመለካከትን ቀይረው ማለት ነው። ገብቷችኋል ሞሮ ነገር። ስለዚህ እቺ ነገር በዚቹ መለስኩላችሁ ማለት ነው። ስጋ እንኳን አልበላም ወይ አትብሉ የሚለው ትክክለኛ የሚታኘክ ስጋ አይደለም። እንዴት ልሳላችሁ? ገላትያ ላይ ምን ይላል? እርስ በራሳችሁ ምን እንዳትባባሉ፣ እንዳትነካከሱ። እርስ በራሳችሁ ብትነካከሱና ብትበላሉ ይላል። እያወራ ያለው ስለ ሰው ስጋ ነው፣ ስለ ከብት አይደለም። አሉ። ከዛ እንደዚህ ይላል፣ መንፈስ በስጋ ላይ ስጋም በመንፈስ ላይ እርስ በርስ ይቃወማሉና ይላል። የወንድምህን ስጋ ምን እንዳትል። ስለዚህ ምን እያለ ነው ያለው? አጠገብ ያለውን ሰው ወንድምህን መብላት የሚያሰናክል ከሆነ ወንድምህን አትማው ነው። አገኛችሁ? ስለዚህ አሁን የምናወራው ግን ስለ መብል ነው። ስለ መብል እናወራለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 33።
ስለዚህ ወንድሞቼ ሆይ፣ ለመብላት በተሰባሰባችሁ ጊዜ፣
ስለዚህ ወንድሞቼ ሆይ፣ ለመብላት በተሰባሰባችሁ ጊዜ፣ Bible እርስ በራሳችሁ ተጠባበቁ።
እርስ በእርሳችሁ ተጠባበቁ።
ለመብላት ስትሰበሰቡ ወንድሞች ሆይ እርስ በራሳችሁ ተጠባበቁና ብሉ የሚለው እኔና እናንተ የምናስበው ሽሮና በሽሮ የሚሰራውን ምግብ አይደለም። ስለ spiritual food ነው የሚያወራው። ስለ መንፈሳዊ ምግብ፣ ስለ እግዚአብሔር ቃል እያወራ ነው ያለው። እዚህ ቦታ ላይ መጽሐፍ እየተናገረ ነው ያለው እንደዚህ ነው። የእግዚአብሔርን ቃል ልትሰሙ በተዘጋጃችሁና በተሰበሰባችሁበት ቦታ ላይ ያለ የቀሩት ሰዎች እንኳን ቢኖሩ ያ ቃል ምን ከማለቱ በፊት፣ ከመጀመራችሁ በፊት ተጠባበቁ ማለት ነው። ለዚህ ነው እኔ አንዳንድ ጊዜ የሆነ ቃላቶች እየተጠቀምኩ እያወራው እያለ አንድ ሰው አንዴ ሽንት ቤት ደርሼ ልምጣ ካለ ያበሰጫጨኛል። ምክንያቱም እሱ ሁለት እርምጃ ተራምዶ በመጣበት ሜትር 2 ዓመት ሙሉ የሚያስገኝ እውቀት ነው የሚያጣው። ድገምና አንብበላቸው።
ስለዚህ ወንድሞቼ ሆይ፣ ለመብላት በተሰባሰባችሁ ጊዜ፣
ስለዚህ ወንድሞቼ ሆይ፣ ለመብላት በተሰባሰባችሁ ጊዜ፣ እርስ በራሳችሁ ተጠባበቁ።
እርስ በእርሳችሁ ተጠባበቁ።
ይህ ማለት ስትጠባበቁ የቀረውን ሰው ምን በሉት፣ አብሮ እንዲበላ ከእናንተ ጋር ጋብዙት። የእግዚአብሔርን ቃል ወይም የሚሰበከውን የክርስቶስን ወንጌል፣ የሚሰበከውን ልዩ የእግዚአብሔርን ቃል ተሰብስባችሁ ልትሰሙ በተዘጋጃችሁበት ጊዜ አጠገባችሁ ማን እንደቀረና ማን እንደመጣ እዩ እያለ ነው። እናንተ church ስትመጡ እንደ ጠንቋይ ቤት ተደብቃችሁ የምትመጡት፣ ጎረቤቴ እንዳታይ ብለህ ተሸፋፍናችሁ ተሸፋፍናችሁ ራሳችሁ ድናችሁ ራሳችሁ ተፈውሳችሁ ብቻ ነው የምትሄዱት። መጽሐፍ የሚናገረው ግን እንደዚህ ነው። እናንተ በተነካችሁበት መንገድ ሌሎች ይነኩ ዘንድ እነዛንም ምን አምጧቸው ነው የሚለው።
Yes, Papa. አሜን፣ አሜን።
እነዛንም ሰዎች ምን በሏቸው፣ ጠብቋቸው ይላል። አጠገብ ያለው ሰው ጠብቀሃል።
ጠብቀሃል።
ለምድሩ ምግብ አይደለም በለው።
ለምድሩ ምግብ አይደለም።
ለእግዚአብሔር ቃል ጠብቀሃል።
ለእግዚአብሔር ቃል እጠብቅሃለሁ።
ማለት የዚህ ቃል ፍቺ ትክክል ስላልሆነ ነው የማወራው። የዚህ ቃል ፍቺ አሁን ሰዎች ሰው በተሰበሰባችሁ ጊዜ ሰውን ጠብቁ ይላል። አልጠብቃችሁም። ከዚህ በኋላ ዝም ብላችሁ ነው። እንደዚህ ያሏችሁ ሰዎች ማለት ከምግብ ጋር እያይዘውት ይጠበቃል ሰው ምናምን ባህላዊ የሆኑ ልትቀበሉ ትችላለህ። Biblically ግን አድርገን እንቀበለው።
እዚህ ቦታ ላይ ያለው እግዚአብሔር ቃል እየነገረንና እየተናገረን ያለው ምድራዊ ምግብን ስትበሉ በተሰበሰባችሁ ጊዜ ተጠባበቁ አይደለም ያለው። የምትበሉት ብሎ መጽሐፍ የሚያወራው መንፈሳዊ ምግብን ነው።
Yes, Papa.
አያችሁ፣ የእግዚአብሔር ቃል የሚበላ ነው። የእግዚአብሔር ቃል ውስጣችን የምናስገባው ነው።
Yes, Papa.
ስለዚህ የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለመመገብ ወደ እግዚአብሔር ቤት ስፍራ፣ እግዚአብሔር ወደሚመለክበት አዳራሽ፣ እግዚአብሔር ወደሚሰበክበት ስፍራ ስትመጡ ማን ቀረ በሉ። ይህ ማለት እንደ ኤፍራታ ቤት ሁለት ምግብ አለ። የመጀመሪያው ምግብ የዓመት በዓል ወጥ ነው። ሁለተኛው ምግብ የእግዚአብሔር ቃል ነው። ስለዚህ ትክክለኛ ስጋዊ ሰው እነ ኤፍራታ ቤት የተዘጋጀው ስብከትና ቃል ጊዜ ሲያመልጠው ምንም አይመስለውም። እነሱ የሰሩት ዶሮ ወጥ ግን ቀድሞ ካለቀ ብቻውን ያወራል። ሁለተኛ አልሄድም እዛ ቤት እያለ። መንፈሳዊ የሆነ ሰው፣ spiritual የሆነ ሰው ግን እነሱ ቤት ከቀረበው የምድር ወጥ ይልቅ እንዴት ፕሮግራም እኔ ሳልመጣ ጀመራችሁ፣ ምነው ትንሽ ደቂቃ ብትጠብቁኝ ብሎ የሚቆጨው፣ ነፍሱ መንፈሱ የሚንገበገበው ስላመለጠው የእግዚአብሔር ቃል ነው።
Yes, Papa.
ብቻችሁን ስለበላችሁት የእግዚአብሔር ቃል ነው። በደንብ ስሙ። አብሮ ተሰብስቦ መብላት ሰውን ጥሏል። አብሮ ተሰብስቦ መብላት ሰውን አስነስቷል። እሺ፣ ዘፍጥረት 3:6 ላይ ያለው።
ሴቲቱም ዛፉ ለመብላት ያማረ እንደሆነ
Thank you። ሴቲቱ ብቻዋን ነበረች። ዛፉ ለመብላት ያማረ እንደሆነ
ለዓይንም እንደሚያስጎመጅ
ለዓይን ደግሞ እንደሚያስጎመጅ
ለጥበብ መልካም እንደሆነ አየች።
ለጥበብ መልካም እንደሆነ አየች።
ከፍሬውም ወሰደችና በላች።
ከዛ በላች።
ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ።
Thank you። ጠበቀችው ማለት ነው። በሉ። ስለዚህ የሰው ልጅ ውድቀት የጠበቀው ምግብ ሲበሉ በመጠበቅ ነው።
Yes, Papa.
ሔዋንና እባቡ ስለ ምግቡ እያወሩ ተሰብስበዋል። አዳምን ጠበቁት።
Yes, Papa.
ምን ሆናችሁ ነው እያለ ሲመጣ ይሄ እኮ ዓይን ይከፍታል ብላ በላችው። ስለዚህ እግዚአብሔር የሚያውቀው አንድ ነገር አለ። Revelation ነው ይሄ። የሰው ልጅ የሳተውና የወደቀው፣ ሁለቱም የወደቁት ወይም ሴት ብቻ ተረግማ ወንድ ሳይረገም ያልቀረበት ምክንያት ሔዋን አዳምን ለመብላት ስለጠበቀችው ነው።
Yes, Papa.
ስለዚህ ያኛው ምድር ላይ ያለውን ፍሬ አለ ሔዋን አዳምን ጠብቃ ራስ የሆነውን ጌታዋን ምን ብላለችና አስተዋለችና። እዚህ ስፍራ ላይ እናንተ ደግሞ የምትድኑበትና ሕይወት ያለውን የእግዚአብሔር ቃል ስትበሉ ለሕይወታችሁ መዳን ተጠባበቁ አለ።
አሜን። አሜን።
እዛ ስፍራ ላይ የሰው ልጅ ተጠባብቆ ወድቋል። እዚህኛው ስፍራ ላይ ግን የሰው ልጅ ተጠባብቆ ይነሳል።
Yes, Papa.
አጠገብ ያለው ሰው እየገባ ነው ወይ በለው።
እየገባ ነው።
ውድቀት የጀመረው በመጠባበቅ ነው በለው።
ውድቀት የጀመረው በመጠባበቅ ነው።
ስለዚህ ሰው ሕይወት ለሌለው ነገር እንኳን ሔዋን አዳምን ጠብቀዋለች። ለሚገለው፣ የዘላለም እሳት ለሚጥለው፣ እግዚአብሔር ጋር ለሚያጣላው፣ ከእግዚአብሔር ጋር ለማያስማማው ነገር እንኳን ሔዋን ባለቤቷን አዳምን ብላለች። ሰው ለክፉ ነገር ከተጠባበቀ ለመልካም ነገር ምን በሉ? ተጠባበቁ። ያኛው ፍሬ የሚገል ነው። ያኛው ፍሬ ከእግዚአብሔር ጋር የሚያለያይ ነው። ያኛው ፍሬ ኩነኔ ነው። ያኛው የበሉት ምድራዊ ምግብ ከእግዚአብሔር ጋር የሚያጣላ፣ የእግዚአብሔርን ድምፅ የሚያጠፋ ነው። አሁን ግን አለ የምትበሉት መንፈሳዊ ምግብ ለመብላት በተሰባሰባችሁ ጊዜ ሔዋን ለክፉ አዳምን ጠብቃለችና አንተ ወንድምህን ለመልካም ጠብቀው እያለ ነው።
Yes, Papa.
ሔዋን ለምን ለሞት ባሏን ጠብቃለችና ለእርግማን ጠብቀዋለችና፣ እናንተ ግን እርግማን ለሌለበት በአዲስ ኪዳን ለተጻፈው መንፈሳዊ መብል የሆነውን የእግዚአብሔርን ቃል ለመብላት በምትሰበሰቡበት ጊዜ እርስ በእርሳችሁ ተጠባበቁ። የእርስ በርስ መሰብሰብንና መጠባበቅን እግዚአብሔር ይፈልገዋል። ለምሳሌ ልንገራችሁ፣ ስንት ሐዋርያቶች ነው ያሉት? እሺ፣ አንድ ሐዋርያት በዕጣ ነው የገባው። ያ በዕጣ የተመረጠው ሐዋርያ ባይኖር ኖሮ ባለ 50ኛ ቀን አይኖርም ነበር።
Yes, Papa.
እየሰማችሁ ነው? እስኪ አስቡት፣ imagination እንትን አስቡት፣ ትንሽ አስቡት። ለምን ተመረጠ? ያልተማረ እኮ ነው። ከኢየሱስ ጋር አብሮ ያልተንከራተተ አዲስ ሰው ነው የመረጡት። በዕጣ አስገቡትን 12 አሉት። ስለዚህ 12 ያሉት prophetic number ነው፣ ህግም ነው። የያዕቆብ ነገድን ለመሙላት ነው።
Yes, Papa.
24 ሽማግሌ እሱ ባይገባ ኖሮ 23 ሽማግሌ ነበር የሚባሉት። ስለዚህ 24ቱ ሽማግሌ የሆኑት ከያዕቆብ ነገድ 12ቱ፣ ከሐዋርያቱ 12ቱ ተደምረው ነው። ስለዚህ ለዮሴፍ ታሪክ፣ ለዮሴፍ ነዶ prophetic interpretation እንዲሆን፣ ትንቢታዊ ፍቺ እንዲሆን አንድ ከቶበታል። ስለዚህ ተጠባብቀዋል። አይ እግዚአብሔር ተናግሯቸዋል። እኔ ከሄድኩ በኋላ የምሰጣችሁ ምን አለ? መንፈስ አለ። መንፈሴ በላያችሁ ምን እላለሁ? እሱ አጽናኝ መንፈስ ነው። እሱ ነው ልክላችኋለሁ ብሏል። ስለዚህ ሐዋርያቶቹ አንድ የገባቸው ነገር አለ። ያንን የእግዚአብሔር መንፈስ ለመካፈል የጎደላቸው የእግዚአብሔር ቃል አይደለም። ያንን የእግዚአብሔር መንፈስ ለመካፈል የጎደላቸው ልብስ አይደለም። ያንን የእግዚአብሔርን ቃል ለመካፈል የጎደላቸው አንድ ነገር ነው። አንድ ሐዋርያ። አንድ ሐዋርያ ለሐዋርያቶች ሁሉ በመንፈስ መሞላት ምክንያት ነው። አንድ ሐዋርያት ከውስጣቸው መጉደሉ ለእነሱ በመንፈስ አለመነካት ምክንያት ነው። እሺ፣ መጽሐፍ ሲናገር ሁለት ሁለት አድርጎ ምን አላቸው? እሺ፣ ሁለት ሁለት ተደርጎ ሲላኩ አንዱ የሚጎል ኖሮ አንዱ ከማን ጋር ነበር የሚሄደው? አይ ሁለት ሁለት አድርጎ ላካቸው የሚለውን ቃል ለ gospel የተጠቀመው ቃል አይኖርም ነበረ። ስለዚህ በመሰብሰብ ውስጥ መብላት አለ። እግዚአብሔር መጣና በመልአኩ ገብርኤል ውስጥ ትንቢት ተናገረ ለማርያም። ወንድ ልጅ እሰጥሻለሁ፣ እንደዚህ አይነት ወንድ ልጅ ይኖርሻል። ኢየሱስ ፍጹም ሰው ፍጹም አምላክ ነው። እውነት ውሸት? አንድ ጥያቄ ጠይቃችሁ፣ የናዝሬቱ ኢየሱስ በማርያም ውስጥ ሆኖ ምግብ በልቷል አልበላም? ስለዚህ በእምብርቱ የወሰደው ማርያም የምታገኘውን ምግብ ነው። አየህ፣ እግዚአብሔር አብ፣ ወልድ፣ ልጅ በማርያም ውስጥ እንዲቀመጥ እምብርት ሳያያይዝ አልፈጠረም። የምድርን biological ነገር ከተጠቀመ እምብርትን ተጠቅሟል። ስለዚህ ማርያምን የምትለውን የምታገኘውን ነገር በሙሉ ማን ያገኛል? ስለዚህ ኢየሱስና ማርያም ተሰብስበዋል ማለት ነው። የሰማችሁ ኢየሱስና ማርያም እንኳን ተሰብስበዋል። Already ተሰብስበዋል። ማርያም የምታገኘው ነገር በሙሉ የሚሄደው ማን ጋ ነው፣ የሚደርሰው ማን ጋ ነው ካላችሁ ኢየሱስ ጋር ይደርሳል። አሁን እንዲህ ነው እያለ ያለው፣ እናንተ የምታገኙት፣ ተሰብስባችሁ የምታገኙት የእግዚአብሔር ቃል ሌሎቹ ጋር መድረስ አለበትና የእግዚአብሔር ቤት ስትሄዱ ብቻ አይኬድም። ጠንቋይ ቤት ብቻ ነው ለብቻ ተደብቆ የምትሄደው። መጽሐፍ ሲናገር ይላል፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ማን ያለው? ንጉሥ ነው። ወደ እግዚአብሔር ቤት ምን? ዳዊት ወደ እግዚአብሔር ቤት ልሄድ ባሰብኩ ጊዜ ደስ አለኝ አለ የሚለው። ወደ እግዚአብሔር ቤት ምን ባሉኝ ጊዜ። እንደገና ደግሞ እንመልከትና በብሉይ ኪዳናዊ ቃል ዳዊት ሲናገረው አንድ ነገር አለ። በቀደም በአዲስ ኪዳን ፈትቼ እኔና ቤቴ ግን ምን እንላለን? Thank you። ዳዊት እኔና እኔ እግዚአብሔርን እናመልካለን አይደለም ያለው፣ እኔና ቤቴ አለ። ይሄ ማለት ምን ማለት ነው? ከዳዊት ጋር ብዙ የሚያመልክ ህዝብ አለ ማለት ነው። የንጉስ ቤት ንጉስ ብቻውን አያመልክም። የማትፈልገው አምልኮ ደስ የማይላት ሚልኮን በራሷ እዛ ቤት አለች። የሚልኮን ገረዶች እዛ ቤት አሉ። ዳዊት እዛ ቤት አለ። የዳዊት ዘበኛ እዛ ቤት አለ። ውስጥ የሚሰሩ ሰራተኞች እዛ ቤት አለ። ሎሌዎች እዛ ቤት አሉ። በር ላይ ጠባቂ የሆኑ ሰዎች እዛ ቤት አሉ። ወታደሮች ሁሉ ነው የሚያመልኩት ማለት ነው። እኔና ቤቴ አለ። ለካታበራሸ እኔና ቤቴ እግዚአብሔርን እናመልካለን ሲል እኔና ሶፋ አይደለም፣ እኔና ቤቴ ውስጥ ያለው ሎሌ እግዚአብሔርን እናመልካለን። በመሰብሰብ ውስጥ ማምለክ አለ። በመሰብሰብ ውስጥ የእግዚአብሔር ቃል መመገብ አለ። በመሰብሰብ ውስጥ መዘመር አለ። መጽሐፍ ቅዱስ ላይ አንድ ቃል ነበር። ማን ነው? ሳሙኤል ሳኦልን ዘይት አፈሰሰበት። ከዛ በኋላ አይኖች የሚከፈቱትና ከባድ dimension ውስጥ የምትገባው በዚህና በዚህ ጋር ስትሄድ ነው አለ። እነዛ ሰዎች prophecy ጀምሮ እየተነበዩ ነው ያሉት። የሚገርመኝ ነገር ግን ሳኦል ሲደርስ ትንቢት ማገልገል አላቆሙም። እያደረጉ ያሉት ህግ ቀይረው ነው፣ እያመለኩ ነው ያሉት። ጭራሽ በገና ላይ ነው ያሉት። የበገና ድምፅ በሰማ ጊዜ ልቡ ምን አለለት? ስለዚህ እነዛ ሰዎች በስጋ አይደለም በ spirit ኣቸው የሚቀላቀለው ነብይ እየጠበቁት ነው። ላካና ናሻ በመንፈሳቸው ገና ከእነርሱ ጋር ለሚዋሃደው አዲስ የሆነ ነብይ እየመጣ እንደሆነ እየጠበቁት ነው ያሉት። ለዛ ነው የዝማሬው ሰዓት ያረዝሙታል።
በገና እየመቱ ነው። ከበገና በኋላ ነው prophecy ያለው። Prophecy ከበገና በፊት የለም። ትንቢት ከአምልኮ በኋላ ነው ያለው። ትንቢት ከአምልኮ በፊት የለም። እነዚህ ሰዎች እየተነበዩ አይደለም ያገኛቸው። በገና ድምፅ በሰማ ጊዜ ልቡ ተቀየረለት አለ። እንደ ሌላ ሰው ሆንኩ፣ ትንቢት መናገር ጀመርኩ አለ።
Yes, Papa.
ለምድሩ ምግብ የእናቷን ልጅ ወንድሟን ጠብቀዋለች።
Yes, Papa.
በክርስቶስ ላገኘው ወንድም፣ በክርስቶስ ላገኛት እህት ለምትበላው መንፈሳዊ መብልና ምግብ መጠበቅ አለበት። አጠገብ ያለው ሰው ጠብቀኝ በለው።
ጠብቀኝ።
አዎ፣ ጠብቀኝ፣ ጠብቀኝ፣ ጠብቀኝ።
ጠብቀኝ፣ ጠብቀኝ፣ ጠብቀኝ።
በገና እየደረደርክ ጠብቀኝ በለው።
በገና እየደረደርክ ጠብቀኝ። በገና እየደረደርክ ጠብቀኝ።
ስለዚህ ለመልካም በተሰበሰባችሁበት በዛ ስፍራ ነው የሚለው። ለምን ለመልካም በተሰበሰባችሁበት በዛ ስፍራ ላይ መልካም ነገር ውስጥ እንዲገባ መጠበቅ ያለባችሁ ሰው ጠብቅ። አዳምን በመጠበቅ ውስጥ ሞት ሰጥተዋለች። ሴቲቱ አዳምን በመጠበቅ ውስጥ ሞት ነው የሰጠችው። ከእግዚአብሔር ጋር የሚያወራው አዳም በሙሉ ድምፅ ጠፋበት። መንፈሳዊ ቋንቋዎች ሁሉ ጠፉበት። ሞገሱ ተወሰደ። እንስሶች ሁሉ መባላት ጀመሩ። አንበሳ ሁሉ ወደ አውሬነት ተቀየረ። ሰው ልጅ ከእንስሶችና ከዱር አውራቶች ሁሉ በላይ ነበር የሚኖረው። ስትሰጠው የበታችነትን ነው የሰጠችው። ከእንስሶች ሁሉ በታች ነው የሚገዛበትን። ና አንበሳ ስም አውጥቼ እንዳለ የሚለው አዳም አንበሳ መጣ እንደ እያለ መሯሯጥ ጀመረ። ጭራሽ ጅብ አቤት እስኪ ድረስ ስም እያወጣ እንትና እንትን እባብ ዘንዶ የሚለው አዳም ጅብ በዛ ጋር አለፈ እያለ መሯሯጥ ጀመረ። እና ለዚህ የሰው ልጅና የዱር አራዊት ስንሯሯጥ የምንኖረው አዳም በእግዚአብሔር ፊት ካጣው ሞገስ የተነሳ ነው። አዳም በእግዚአብሔር ፊት ካጣው ሞገስ የተነሳ ነው። ስለዚህ ልክ እንካ ብላ ብላ ጠብቃ ስታጎርሰው ሞገሱን የሚወስድበትን ነገር ነው ያበላችው።
Yes, Papa.
ሞገሱን ከሱ የሚያርቀውን ነገር ነው ያበላችው። ሞገሱን ከሱ የሚያጠፋውን ነገር ነው ያበላችው። አጠገብ ያለው ሰው አዳምና ሔዋን እንኳን ለሞት ተጠባብቀዋል በለው።
አዳምና ሔዋን እንኳን ለሞት ተጠባብቀዋል።
እኔ እናንተ ግን በለው ለህይወት ቃል በለው እንጠባበቃለን በለው።
እኔ እናንተ ግን ለህይወት ቃል እንጠባበቃለን።
ለዚህ ነው እኮ እነዚህ ሰዎች እንዲህ እያወሩብህ ነው አለው። ሂድ አንተም ከፈለግ ከእነሱ ጋር አለው። ከአንተ ወደ ማን ወዴት ይሄዳለሁ? ተሰብስበዋል ሐዋርያቶች። አንተ እኮ የህይወት ቃል አለ አለው። አይ የተሰበሰቡበት ስፍራ መንፈሳዊ ነው። የህይወት ቃል አለ እና የህይወት ቃል በሚሰበክበት በተሰበሰባችሁበት ስፍራ በሙሉ ጠንቋይ ቤት እንደሚሄድ ሰው ተደብቃችሁ እንዳትሄዱ። የሆነ ነቢይ ጠንቋይ አይደለም። ያቺ ሴት እንዲህ ነው ያደረገችው። የነገራት ጉዷን ነው። አምስት ባሎች አሉሽ ነው ያላት። አንደኛው እንዲህ አሁን ከአንቺ ጋር አይደለም ጉዷ ተነግሮ ግን ጮኸች። ይሄ ማለት ሰበሰበች። ለእሷ ሴት ጉዷ አይደለም፣ እኔ እናንተ ስብከት ላይ ነው ጉዷ።
Yes, Papa.
የኔና እናንተ አመለካከት ነው ወይኔ ጉድ የምንለው። ለዛች ሴት ግን የታሪክ መቀየር ነው። በነገራችን እዚህ ስፍራ ላይ ኢየሱስ ክርስቶስ ስለ አምስቱ ባሎች ሲያወራ የተናገረበት ነገር አለ። እቺ ሴት ባለችበት ስፍራ፣ እቺ ሴት ባለችበት አካባቢ ላይ የሚመለክ አምስት ጣዖት አለ። Interpretation prophecy ማለት ትንቢታውን ነገር መተርጎም ማለት ይሄ ነው። እዛ ስፍራ ላይ የነበረ አምስት ጣዖት የሚመለክበት ስፍራ ነው እሷ ያለችበት አካባቢ። ስለዚህ ያንን አማልክት ያንን አምልኮ አይቶታል። አምስት ባሎቿን አየ። ትንቢቶች ይተረጎማሉ፣ ህልሞች እንደሚተረጎሙ እሱ ሌላ ጊዜ ትሰሙታላችሁ። ግን በጣም የሚደንቀኝ ነገር ልንገራችሁ። የማርቆስ ወንጌል ምዕራፍ 7 ነው። እስቲ
ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ።
ፈሪሳውያንና ከጻፍቶች ወገን
ከኢየሩሳሌም የመጡት ወደ እርሱ ተሰበሰቡ።
ከኢየሩሳሌም Thank you። በቃ የክፋት ስብሰባም አለ፣ የክፋት መጠባበቅም አለ። ፈሪሳውያኖቹ አንድ ቤት አያድሩም። ፈሪሳውያኖቹ አንድ ቤት አይተኙም። ሁሉም የራሳቸው dorm አላቸው። ነገር ግን ኢየሱስን ሄደው ለመክሰስና ለመናገር ሲፈልጉ ግን ተሰበሰቡ፣ ተጠባበቁ። ፈሪሳዊ እንትና አንድ አለ፣ መምህር እንትና ይቀራል ተባብሎ፣ መምህር አስናቀ ይቀራል ተባብሎ ተጠባብቀው ኢየሱስ ጋር ተጠጉ። የፈሪሳውያን ስብሰባ ቤተክርስቲያን መሆን ከጀመረች ቆይታለች። ጨዳስ የፈሪሳውያን ስብሰባ ማለት comment ያሰጥሃል። ወንበር ላይ ቁጭ ብለህ መሬት የማይነካው እግር ለነገር ይረዝማል።
የፈሪሳውያን ስብሰባ ልክ እንደተበተነ ሐሜት ይጀምራል። እንትና ዛሬ የለበሰው ልብስ አያምርም፣ እንትና ደግሞ ዛሬ ሲዘምር ጎሮሮ እንደዚህ ሆናል፣ ብቻ አልወደውም፣ እንትና እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ፈሪሳውያን ምን በሉ? ምን ተጠበቁ? እርሾ ካለ አንተ ምንድን ነህ ማለት ነው?
ሊጥ።
ትክክል ነው።
Yes,
ዱቄት ላይ ልትሉ ነው። አየህ፣ የፈሪሳውያን እርሾ ተጠበቁ በሚልበት ስፍራ ላይ እናንተ ሊጥ አትሁኑላቸው ነው። ሊጥ ከሆናችሁ እርሾ ይገባባችኋል።